በምድር ዓለም በዱንያ ማንም አላህን ሊያየው አይችልም ነው። መላእክትም አላዩትም ነው። ያ ማለት ግን በዕለተ ትንሣኤ በጀነት አይታይም ማለት አይደለም። ሙስሊሞች ያዩታል። አላህ ከነሱ ያደርገን። ትልቁም ኒዕማ ፈጣሪ አምላካችንን አላህን ለማየት መታደል ነው። ቁርአንም እንዳስተማረው ነገ የውሙል ቅያማ በሱረቱል ቅያማ ላይ በግልጽ እንደተናገረው ውጁሁ የውመኢዝን ናዲራ፣ ፊቶች በዛ ቀን አብሪዎች ተደሳቾች ናቸው። ኢላ ረቢሃ ናዲራ፣ ወደ ጌታቸውም እንደዚሁ ተመልካቾች ናቸው ባለው መሰረት በዕለተ ትንሣኤ አላህ ይታያል። ትልቁም ጸጋ ይሄ ነው። በሐዲስም ላይ እንደተቀመጠው የጀነት ሰዎች ጀነት ከገቡ በኋላ ጌታችን አላህ هل رضيتم ይላቸዋል ባሪያዎቹን በመጥቀስ፣ በሰጠኋችሁ ኒዕማ ተደሰታችሁ እንዴ ሲላቸው وما لنا لا نرضى يا رب፣ ጌታችን ሆይ አንተ በሰጠን ኒዕማ የማንደሰት ምን አለን? وقد أعطيتنا ما لم تعط أحدا من خلقك፣ ከፍጡራን ለማንም ያልሰጠኸውን ልዩ ስጦታ አይደል እንዴ የሰጠህን ሲሉ ምን ይላቸዋል አላህ? ከዚህ የበለጠ ነገር እጨምረላችኋለሁ ሲባል ምን የበለጠ ነገር አለ ይላሉ። የዛኔም فيكشف الحجاب አሉ። ያንን ግርዶሽ ሂጃቡን ያነሳዋል። እነሱም ወደ ጌታቸው አላህ ያያሉ። አላህን ከማየት የበለጠ ኒዕማም አልተሰጣቸውም አሉ። በጀነት በአላህ ሁሉን ቻይነት በአላህም አስቻይነት የጀነት ሰዎች አላህን ያዩታል እናምናለን። ግን አላህን ያዩታል ሲባል አሁንም ማወቅ ያለብን من غير إدراك፣ ያለምንም ማካበብ ነው። አንድን ሰው ስታየው ከራስ ፀጉሩ እስከ እግር ጥፍሩ ሙሉ ማንነቱን ልታየው ትችላለህ። ለምን? ያንተ የማየት አቅም ከሰውየው ቁመት አንጻር የገዘፈ ስለሆነ ነው እይታ። የጀነት ሰዎች አላህን ያዩታል ማለት እሱ በፈቀደላቸው መልክ ማለት እንጂ ጌታ አላህን ማካበብ ይችላሉ ማለት አይደለም። አላህን ሊያካብብ የሚችል አይን በፍጹም የለም። አላህ ወሰን አልባ የሆነ ጌታ ነው። ኢብኑ አባስ ረዲየላሁ አንሁማ እንዳስተማሩት ምንድን ነው ያሉት? በአንድ አሰራቸው ላይ ما السماوات السبع والأرضون السبع في كف الرحمن إلا كخردلة في يد أحدكم። ሰባት ሰማይ ሰባት ምድር አራህማን መዳፍ አራህማን እጅ ላይ ቢቀመጡ ኖሮ ከጌታችን እጅ ትልቅነት የተነሳ የሚኖራቸው ድርሻ ምን ያህል ነው አለ? በእናንተ እጅ ላይ የተቀመጠ የጎመን ዘር ፍሬ ነው አለ። የጎመን ዘር ፍሬ በእጃችን መዳፍ ላይ ቢቀመጥ ከመዳፋችን ስፋት አንጻር ምንም የሚይዘው ቦታ የለም። ሰባት ሰማይና ሰባት ምድር አራህማን እጅ ላይ ቢቀመጡ ድርሻቸው እንደ ጎመን ዘር ፍሬ ነው ያለው። ይህን ታላቅ ጌታ ማን ነው አካቦ ማየት የሚችለው? እሱ በፈቀደው መልክ ግን ባሮቹ ያዩታል። ስለዚህ የዚህ ሐዲስ መልእክት حجابه النور لو كشفه لأحرقت سبحات وجهه ما انتهى إليه بصره من خلقه የሚለው በምድረ ዓለም አላህን ማንም ሊያየው እንደማይችል አላህ ለባሪያዎቹ አዝኖ ሂጃቡን ወይም ግርዶሹን እንዳደረገ የሚያስረዳ ነው።